እንዲሁም እንግዲህ አንድ እህታችን ደግሞ ትክክለኛ መረጃ አቀብላ እንግዲህ ለነ ዘላለም ማነው ቴድሮስ እንግዲህ እኔ በመጀመሪያ ቤት ስጦታ የምትሰጡ ሰዎች ለእናንተ ሳላመሰግን አላልፍም። መልካምነት እንደዚህ ነው። አያችሁ፣ መልካም ነገር ስትሰሩ እናንተ ትንሽ ነገር ሰርታችሁ የሚከፈላችሁ ግን በህልማችሁ እና በሆናችሁ አስባችሁት የማታውቁት ነገር ይሰጣችኋል። ፈጣሪ እንዲህ ነው እንግዲህ። ይቺ እህታችን እኔ ለእሷ ደስ ብሎኛል። የቤት ባለቤት ለዛውም ባለ ሁለት መኝታ ቤት ስለተሰጠች ደስ ብሎኛል። ያው መልካምነት ስትሰሩ ሁልጊዜም እንዲህ ነው። ቀና ልብ ካላችሁ ለሰው ልጅ ሁልጊዜ ቀና ልብ ይኑራችሁ። በቃ የፈለገው ጥላታችሁ ለምን አይሆንም? መልካም ነገር አስቡለት። የምትሰጡት የእናንተ መልስ ደግሞ እግዚአብሔር ሊረዳችሁ ሲፈልግ እንግዲህ በሰው እንትን ነው እና ያላሰበችውን ነገር surprise ተደርጋለች። እንግዲህ ቴዎድሮስም ትንሽ አሞኛል፣ አየሩ ተጋጭቶብኝ ነው መሰለኝ እያለ ነው። ወንድማችንም እግዚአብሔር ይማርህ እንላለን። ልዑልና ዘላለም እንግዲህ በአዲስ ነገር ይመጣሉ። እንግዲህ በዚህ ሰሞን እንግዲህ ስለ ኤልሳም እየጠየቃችሁ ነው፣ ስለ አባቷም ብዙ አዳዲስ ነገሮች እያየን ነው። እግዚአብሔር ይመስገን። በተለይ ስለ አባቷ ከ3 ቀን በፊት አይታችኋል። እንግዲህ በልዑል ቪዲዮ ተለቆ ከተገኙ በኋላስ ምንድን ነው ጤንነታቸው፣ ሕክምና ነው ወይስ የት ነው ምናምን የሚሉ አብዛኛው comment አለ። ያው እንግዲህ ልዑል ሲጀመር እኛ ስላልነው ስላላልነው አይደለም። ሐኪም ቤት የሚወስዳቸው ህመማቸውን ያውቃል ከሁላችንም በላይ እሱ በጣም አግኝቻቸው ሕክምና ቢያደርጉ እያለ በፊትም በጣም ብዙ ነገር እንትን ሲል የነበረ ነው። ያው ያሳክማቸዋል እንግዲህ ወደ ሙሉ ጤንነታቸው ሲመለሱ እንግዲህ ደግሞ የገዛ ወንድሙ ለዚህ ሁሉ የዳረገውን ንብረቱንም ሁሉን ነገር ድርጅቱንም ማስመለስ ይችላል። ልጁንም ወደ ራሱ ማምጣት ይችላል። እንግዲህ በመጀመሪያ እንግዲህ እግዚአብሔር ምሕረቱን እንዲልክለት ፈጣሪን እንለምናለን። ከዛም ደግሞ እንግዲህ ልዑልና ዘላለምም ሰሞኑን በጣም ብዙ ውጣ ውረድ እያየ ነው። እንግዲህ በዘላለም እንትን እያያችሁ ነው። በአንዲት ሴት ምክንያት ብዙ ጣጣ ውስጥ እየገባበት እየመጣበት ነው ያለው። እንግዲህ ይሄ የሰይጣን ነው ምናምን የምትብሉት አምልኮት የምታመልክ ሴት በእሷም እንግዲህ በጣም ብዙ ነገር እየተፈጠረ ነበረ። እንግዲህ ሁላቸውም የገቡበት እንትን አንዳንድ ጊዜ ቆም ብለን ስናስብ ለራሳቸው ደህንነት አያስቡም እንዴት ትላላችሁ? እነዚህ ሰዎች እኔ የእውነቴን ነው የምላችሁ። ሰው እኮ የራሱ ነፍስ ትንሽ ያሳዝነዋል። የሆነ እንትን ስትሉ በራሳችሁ ጉዳይ እንኳን ገብታችሁ እንኳን አረ የማይሆን ነገር ከሆነ ትተውታላችሁ። ከነፍሴ አይበልጥም ብላችሁ ግን እነሱ ግነት እኔ በጣም ሳላደንቃቸው አላልፍም። ወንድነታቸው ልበ ሙሉ ታውቃላችሁ። በቃ እኔ እንጃ በምን አይነት ቋንቋ ቢገለጡ መግለጥ ቋንቋ ለነሱ የምገልጽበት አጠረኝ አጣው ነው የምላችሁ። የእውነት ሰው ልጅ በራሱ ችግር እንኳን መጋፈጥ የሚያቅተው አገር ላይ ቁጭ ብለን እነሱ በሰው ችግር ገብተው እስከ ዳር ድረስ ጥርሳቸውን ነክሰው ህይወታቸውን እንትን ብለው መስዋዕት አድርገው እየተጋፈጡ ያሉ እኔ ለእነዚህ ሰዎች አሁን እስኪ እናንተ ሀ ብላችሁ ንገሩ። የእውነት እኔ ምን አይነት ቃል ነው የሚገልጻቸው? በተለይ በዚህ በአውሬው ሰይጣን የተባለው ሰውዬ ትናንት ዕለት ዘላለም እግዚአብሔር ነው ያወጣው። ሽጉጥ ደቅኖበት የሆነ ብቻ እኔ የሰይጣን ጆሮ ይደፈን ወይኔ ምናምን ከማለት እኔ ጥንቃቄ አድርጉ። የሆነ ቦታ ስትሄዱ ጥንቃቄ አድርጉ። በተለይ መኖሪያ ቤት ስትሄዱ፣ በተለይ ብቻ እንደዚህ አይነት ነገር ስንት ስትሏቸው ምንም ነገር ከጀርባ ራሱ ሰው ይዘው ከምንም ቢሄዱም በቃ ፊት ለፊት መግባት የሚፈልጉት ራሳቸው ናቸው። ልዑልም ዘላለምም ዝም ብላችሁ እዩልኝ፣ በተከታታይ ስታያቸው ፊት ለፊት የሚጋፈጡት እነሱ ናቸው፣ ግን የሚጎዱት እነሱ ናቸው። ወይኔ ኧረ እኔ ግን በኋላ የሆነ ነገር ከተፈጠረ ወይኔ ምናምን ከሚሉ ጥንቃቄ ማድረግ ያለባቸው ይመስለኛል። በጣም በተደጋጋሚ ዝም ብላችሁ ካያችሁ የሆነ ነገር እንትን ሲል ለምንም ለደህንነታቸው የሚያስቡ ሰዎች አይደሉም። የእውነት ይሁን እውነት እውነቱን እናውራ ከተባለ እነሱ የሚታያቸው ለዛ ለተቸገረው ሰው መፍትሄ ማምጣት ብቻ ነው እንጂ የኔ ህይወት ምን ላይ ይሆናል፣ ምንስ ይደርስብኛል የሚለው እሱ እኔ መድኃኒዓለም እሱ ከፊት ይቅደምና እግዚአብሔር ይጠብቃቸው ነው የምለው። ሌላ ምንም አልልም። እና በጣም ብዙ ነገር እያመጣ ነው። በተለይ በአካባቢ ላሉ ሰዎች ደህንነታቸውን እያስጠበቀ ነው። የራሱን እንትን አደጋ ላይ ቢጥልም ግን እግዚአብሔር አለ፣ ለሱ መድኃኒዓለም አለ። እግዚአብሔርን ይዘሽ ከተጓዝሽ በየትኛውም ቦታ ምንም አትሆኝም እና ፈጣሪ ይድረስላቸው ለሁሉም ነው የምለው። ልዑልም ከነገራችን ላይ ልዑልም ካያችሁት የሆነ እንትን ሲል ለምንም ነገር እጅ አይሰጡም። በቃ ሁልጊዜ ችግርም ካለ ምንም ካለ ከፊት ለፊት ነው ምንትማት የሚፈልጉት እና ሳላደንቃቸው አላልፍም። ግን ደግሞ በዚሁ የማስተላልፈው ነገር ቢኖር ማለት ለሰው ስትጨነቁ የሰው ህይወት ሲያሳስባችሁ ለእናንተም ህይወታችሁ እናንተም አላችሁ እናት አባት ስንት ዘመድ አለ የሚጠብቃችሁ። ከዘመድ አልፎ እናንተ ደግሞ ለህዝብ ለእኛ የቆማችሁ ናችሁ እና ብዙ ሰው የእናንተን ደህንነት የሚፈልግ ስላለ ጥንቃቄ ብታደርጉ ነው የምለው በዚሁ ማለት ነው። ብዙ ጊዜ በተደጋጋሚ ስላየኋቸው ነው። ፊት ለፊት ነው ለምንም ነገር እንትን አይሰጡም። በቃ መፍትሄ ብቻ ነው ከጭንቅላታቸው ላይ የሚመጣው። እዚህ ገብቼ መፍትሄ ማመጣ ነው የሚመስላችሁ። አሁን ኢትዮጵያ ውስጥ አንዳንድ ቦታ ዝም ብላችሁ ካያችሁ የሆነ ችግራቸውን እንኳን ካልሆነ እነሱ የሚጎዱት ሰዎች ትተው በሰላም መኖር ነው የሚፈልጉት እንጂ እልህ ውስጥ ገብተው እንትን በእንትን በጉልበት ወይም በምን የሚያደርጉት ነገር የለም፣ ይተዋሉ። እነ ልዑል እና ዘላለም ጋር ስትመጡ ደግሞ በፍጹም አይበገር ባይ ናቸው እና በጣም እኔ እንጃ ብቻ እግዚአብሔር ለሁላችሁም ይጠብቃችሁ ነው የምለው። ቴድሮስ ጋርም ስትሄዱ እንግዲህ ቴድሮስ ሰሞኑን በጣም እሱም እንደዚሁ ነው። አዳዲስ ነገር አሪፍ አሪፍ ትውልድ በአዲስ ሲበለጽግ ነው የሚባለው። ከነ ልዑል የወጣ ትንሹ ቴድሮስም የሚሰራው ስራ የሚያስደንቅ ነው። በጣም ብዙ ነገር እያመጣ እያሳየን ነው። በተለይ በዚህ በወንድማችን ሞት ሳይውል ሳያድር እየለቀመ ካሉበት እያወጡ በጣም ብዙ ነገሮች እየሰሩ ነው ያሉት እና እነሱንም ሳላመሰግን አላልፍም። በዚሁ አጋጣሚ ደግሞ አንድ እህት እንግዲህ surprise እንደተደረገች መግቢያ ላይ እንደነገርኳችሁ ትንሽ ነገር ሰርታ እሷ ግን እጥፍ ነገር ነው ያገኘችው። ያው መልካምነት ስትሰሩ እንደዚህ ነው በቃ በየትኛውም እነዚህ ወንጀል ውስጥ ገብተው ለ100,000 200,000 እና ከ40 እስከ 50,000 ተከፍሏቸው የሰው ሕይወት የሚያጠፉ ሰዎች በዚህ መሀል መልካምነት ቢሰሩ ከዚህ በላይ እጥፍ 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 ማግኘት ይችሉ ነበር። እነሱ ግን በዚች በትንሽ ብር ተታለው የሰውን ሕይወት እያጠፉ ያሉ ሰዎች ለእነሱ ምንም ምንም የምትሏቸው ነገር የለም። ልቦና ይስጣቸው ነው የምትሉት። ምክንያቱም አንዳንድ ጊዜ ችግሩ አሁን እያንዳንዳቸው የተያዙት ልጆች ሲያወሩ አምስት ስድስት ሰው ተይዟል እስካሁን ድረስ ግን እርስ በርሳቸው አንተነህ አንተነህ ከመባባል ውጭ ምንም የሰሩት ነገር የለም። እና ምንድን ነው ወጥ ጥዶ ማለት ነው እንደሚባል አባባል አለ። አሁን ምን ይሰራል ምንድንስ ጥዶ ማልቀስ ድሮ ነበር እንጂ መጥኖ መደቆስ ትላለች የድሮ አያቶቻችን ማለት ነው። ተረቱማ ተው ተረቱ በጣም አይ በእግሩ እየሄደ ነው። ለማንኛውም እንደዚህ እንደዚህ እያሉ እንግዲህ ብዙ ነገር እያሳዩን ነው። ገና ከዚህ በላይ ብዙ ነገር እንጠብቃለን ከነሱ አዳዲስ ነገር እያመጡ እያሳዩን ነው። የነዚህን የዚህ ሰውዬ ይሄ በተለይ የኤልሳ አባት ቆሞ በሰላም በጤናው ሙሉ ጤናው ተመልሶለት እንግዲህ ከገዛ ወንድሙ ጀምሮ ምን እንደሚውጠው እናያለን። ንብረታቸው ይመለስላቸዋል። ኤልሳና ልዑል አንድ ላይ የሚሆንበትም ቀን በቅርብ ነው ብዬ ነው የማስበው። ካሁን በኋላ ስለ ኤልሳ ብዙም ነግሯችኋል። ባለፈውም ነግሬያችኋለሁ። የገዛ አባቷም እየመጣች ትጠይቀኛለች ስላለ ብዙም የሚያሳስብ ነገር ያለ አይመስለኝም። ደህንነቷ በተጠበቀበት ቦታ ነው ያለችው እንጂ እሷ ታግታ ወይ የሆነ ቢሆን መቼም አባቷን መታ ለመጠየቅ አትችልም ነበር። ስለዚህ ቢያንስ እንደዛ ብሎ ከተናገረ በኋላ አባቷ ትንሽ የሆነ እንትን ተሰምቶኛል። ማለት ያው ልዑልም ሳያስብ ቀርቶ አይደለም፣ ግን ደግሞ ያው የሚቀድመው ይቅደም ብለው ነው እንጂ እሷንም ካለችበት ጉድ እንደሚያወጧት በምንም አንጠራጠርም። መጀመሪያ ግን መለቀም ያለባቸው እንክርዳዶችን፣ አንድ እንክርዳድ ካለ ከአንድ ገብስ ከገብስ ስር እህሉን ሙሉ ነው የሚያበላሸው። ስለዚህ መጀመሪያ እንክርዳዱን መልቀም አለባቸው አንድ ባንድ ማለት ነው። ከዛ ደግሞ ወደ እነሱ ሲመለሱ ደግሞ ከእናቷ ከአባቷ ጋር እንደሚያገናኛት ተስፋ እናደርጋለን። እናቷን ብትገኝ ሁላቸውም ከነገራችን ላይ ጤነኛ አይደሉም። እንግዲህ እያያችሁ ነው። የአባቷም የእናቷም መታከም ያለባቸው እገዛ የሚያስፈልጋቸው ሰዎች ስለሆኑ እንግዲህ ይህ ሁሉ እንግዲህ ልዑልም ዘላለምም ማነው ቴዎድሮስም የአቅማቸውን ያክል እየደከሙ ነው ያሉት። እንግዲህ አዲስ ነገር ያመጣሉ ብለን ተስፋ እናደርጋለን። እኔ ከምንም በላይ የናፈቀኝ ልዑልና ኤልሳ አንድ ላይ የምኖርበት በቃ ተጋቡ የሚባልበት ቀን፣ ሽማግሌ ተላከ የሚባልበት ቀን እውነት ናፍቆኛል። ደግሞም ታያላችሁ ይሆናል። አይ ተስፋ ካላችሁ ህልም ካላችሁ የማይሳካ ነገር የለም ማለት ነው። የማያልፍ ነገርም የለም፣ ያልፋል ሁሉም ነገር እና ትዕግስተኛ መሆን ነው። ትዕግስት ካለሽ ለራሳቸው ለደህንነታቸው ጥንቃቄ ማድረግ አለባቸው። በተለይ ወደ መኖሪያ ቤት ሲሄዱ እዚህ ቦታ አለስ ተብለው ተቀጥሮ ሲሄዱ ሁለቱ ቦታ ላይ ትንሽ አደጋ ያለ ይመስለኛል። እንግዲህ ብዙ ጊዜ ወጥመድ ስለሚበዛ እዚህ ቦታ እንደዚህ እንደዚህ ሲባሉ ጥንቃቄ ቢያደርጉ ብዬ ነው የምመክረው። እንግዲህ እናንተስ ምን ትላላችሁ ተመልካቾች? እናንተ ከኔ በላይ በደንብ comment ኣችሁን አያለው ምን ያክል እንደምትጨነቁ ለእነሱ ስለማቅ ነው። እናንተስ ምን ትላላችሁ በዚህ ሀሳብ ላይ? እንግዲህ ዛሬ ስለ ቴዎድሮስ፣ ስለ ልዑል፣ ስለ ዘላለም ሶስቱንም ሰብሰብ አድርጌ አንድ ላይ እንግዲህ ነግሬያችኋለሁ። እናንተስ ምን ትላላችሁ በዚህ ሀሳብ ላይ የተሰማችሁን እስኪ comment ስር ጻፉልኝ። አዲስ ከሆናችሁ ደግሞ subscribe እያደረጋችሁ፣ አብዛኞቻችሁ ልዑል ጋም ስትሄዱ ዘላለምም እንደውም ቴዎድሮስ ትንሽ ይሻላል ይመስለኛል። እና እንግዲህ ይህንን ይመስላል እንግዲህ ዛሬ ስለ ልዑል ስለ ቴዎድሮስ እና ዘላለም ይህን ይመስላል እንግዲህ የተናገራ ምንድን ነው እስካሁን ድረስ የነገርኳችሁ አዳዲስ ነገሮችን። ለማንኛውም የምወዳችሁ የዛሬው ቪዲዮ ይመስል ነበር። ቪዲዮውን like ያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe ያደረጋችሁ፣ በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ እያልኩኝ ለምታበረታቱ ሳላመሰግናችሁ አላልፍም። ሰላማችሁ ብዙ ትርፍ ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። ስትገቡ ቪዲዮ like እያደረጋችሁ ጀምሩ። ሰላማችሁ ይብዛልኝ። Bye bye።